ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ።
በባለፈው ክፍል በ Last Kingdom የንጉሱ አልፍሬድ በሽታም ከቀን ወደ ቀን እየባሰም ሲመጣ በሱ ላይ ሰካራሙ ኤትልዎልድም እሱን ለመጣል ስራም እንደጀመረ፣ ኡትሬድም ቃለ መሐላውን አፍርሶ ዊንቸስተርን ላይመለስም ለቆ ወደ እነ ራግናል እነ ፊናንን ይዞም እንደሸሸ፣ የመርሲያው ኤትልሬድም ሚስቱ ኤትልፍሌድን ሊያስገድል እያሰበም እንዳለ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ራግናል ሰንጋም የደረሰው ኡትሬድም ብቻውን በነበረ ሰዓት አሁንም ተሽሎት ቢሆንም የድሮ ጓደኛው ሎፍሪች በሀሳቡም እየመጣ እያስቃዠው ዌሴክስን እንደከዳም እየነገረው ያንን ቄስ ባገል ኖሮ እንዲህ አታደርግም ነበር ቢለውም ኡትሬድም በንዴት እንኳንም ቄሱን ገደልኩት እኔ ዴን ነኝ እያለም ይበሳጭበታል። መርሲያ ግዛት ላይም ያለች ዶርትዊች የተባለች ኤትልፍሌድ የምትኖርባት ቦታም ላይ የኤትልሬድ አማካሪ ኤልድሄለምም በድብቅ እዛም ደርሶ ሳይታይም ወደ ኤትልፌልድም አምርቶ ከኋላም አፏን አፍኖ በስለት እያስፈራራ ምንም ሊያደርጋት እንዳልመጣና ሌላ ነገርም ካላደረገች እንደሚለቃትም ነግሮም አሳምኖም ይለቃታል። ኤትልፍሌድም በድንጋጤ ሻሞላዋን አንስታም እየደቀነችበት ለምን እንደመጣም ስታፋጠው እሱም የገዛ ባሏ ኤትልሬድም ሊገላት እያፈላለገም እንዳለ እየነገራት ስላላመነችውም እኔ ለምን ይህንን ዋሻለሁ? ከጊዜ ወደ ጊዜ ኤትልሬድ ሆዬ ያሰብኩት አይነት ንጉስም ባልም እየሆነም እንዳልሆነ ስላየው ነው ይህን እያደረግኩ ያለሁት። አንቺንም ከገደለ ከአባትሽ ጋር ጦርነት አድርጎ መርሲያም ይባስ ትቃወሳለች። እኔ ደግሞ ለመርሲያ ጥሩም ስለማስብ አንቺም አሁን ይህንን ለማንም ሳትናገሪ አምልጪ፣ ወደ አባትሽም ባትሄጂ ጥሩ ነው። ለምን አባትሽ ይህንን እውነትም ካወቀ ከመርሲያ ጋር ያለው ጥምረትም ይሳሳል። በዛ ላይ ኡትሬድ እሱንም ትቶትም ስለሄደ ለሱም ጥሩም አይደለም ብሎም ይነግራታል። ኤልፍሬድም እየተገረመች የሚላትንም ሰምታ ኡትሬድ ቃሉን የሚያጥፍ ሰውም አይደለም እያለች እየተናገረች አሁን ግን ለራሷ ሳትገደል ለማምለጥም ወስና እሱንም አመስግና ወደ መጣበትም ተሸኟለች። በንጋታው ኤትልፍሌድም ጥቂት ወታደሮቿን በመያዝ ጎድሪክ ለተባለው ጦረኛዋም አሁን ላይ ዌንችል ካምፕ የተባለ የሴቶች የክርስትና መማሪያ ቦታም ላይ ለጊዜው እንደምትሄድም ነግራው ለሰራተኛዋ ደግሞ ሁለት በእሱ የተጻፉ ደብዳቤዎችንም ሰጥታት ወደ ዊንቸስተር በፍጥነትም አምርተሽ ለቄሱ ቢዮንካም እኚህን ደብዳቤዎች ስጪልኝ ብላም ትልካታለች። ዊንቸስተር ላይም ንጉሱ አልፍሬድም ከሞቱ በፊት ልጁ ኤድዋርድም የምትሆነውንና የምትገባውን ሴት ማግባት ስላለበት ቄሱ ቢዮንካንም በዙሪያችን ካሉ ሌሎች ንጉሶች ያሉ ሴት ልጆችን አጣርቶ ለዊንቸስተርም ጥምረት ይጠቅማሉ የሚሉትን መርጦም እንዲነግረውም ስራም ሲሰጠው እናም ሲሄድ እዛ ያለችው ኤልስዊዝም ለቢዮንካ አሁን ላይ ታዲያ የዊንትሼር የተባለችው ግዛት ንጉስ የሆነውን ኤትሌም የተባለውን ንጉስ ምረጥ፣ እሱ ለዌሴክስ ጥምረትም ለወደፊትም ይሆናል፣ በዛ ላይ ደግሞ ጥሩ ሴት ልጅም ስላለው እሱ ምረጥም ብላም ነግራው ትሄዳለች። ብዙም ሳይቆይ ግን ኤድዋርዶዬ እኔ ሌላ ሴት ኤጅዌን የተባለች ሴት በቄስ ፊት አግብቻለሁ ብሏቸውም ያርፈዋል። በዚሁ አልፍሬድም እየተበሳጨበት ወይ ቄሱን ወይ ልጅቷን ጥራም ሲባል ኤድዋርድም አይሆንም በማለቱ አንተ እኔ እስካሁን የገነባሁትን በዚህ ተልካሻ ስራክ ልታበላሽ ነው ወይ? ወደፊት ንጉሥ ሆነክ የተጀመረውን ጥምረት የማስቀጠል ግዴታም አለብህ፣ ለዛም ማትታወቅ ሴት አታገባም እየተባለም በአባቱም ይነገረዋል። ኤትልሬድም በንጋታው ሚስቱን ለማስገደል የላከው አንድ ግለሰብም ኤትልፍሌድም ቤትም ደርሶም አቷት ተመልሶ ለኤትልሬድም ያየውን ቢናገርም አንተ ራስህ ነህ ያስመለጥካትም በሚል ኤትልሬድ ሆዬ እዛውም ገሎት አማካሪው ኤልደህለምንም በፍጥነት ኤትልፍሌድ የት እንደጠፋች ፈልገህ አግኝተህ ግደላትም እያለ በግዴታም ያዟል። ወዮ ዊንቸስተር ላይም አመሻሽ ሲደርስ በኤትልፍሌድ የተላከችው ሰራተኛም ደርሳ ደብዳቤውን ለመስጠት ወደ ቢዮንካም ቤትም ይዛም ታመራለች። የነራግናል ግዛት ላይም ሁሉም ፈታም እያሉ ሳለ ከርቀት የነበረም ጠባቂና ሰላያቸው በፍጥነት እነሱ ጋር ተመልሶ ወደ 50 የሚጠጉ የማያውቃቸው ጦረኞች እየመጡም እንዳለም ተናግሮ ራግናልሰንም በድንጋጤ ወታደሮቹን በተጠንቀቅ እንዲጠብቁም ተናግሮ እየመጡ ያሉትንም ሰዎች ከላይ ሆነው ጠብቋቸው። ታዲያ የመጡት ሰዎች ሄስተንና ሲገርድም ጦራቸውን ይዘውም እንደሆነም እያየን ያንም ኡትሬድ አይቶ እየተገረመ ሄስተንም በሩ ጋም ሲደርስ ለምግብ፣ ለመጠጥ እንዲሁም ለማረፍና ለመወያየት መምጣታቸውን ለራግናልም ተናግሮ ለመግባትም ሲያስፈቅድ ኡትሬድም ሲገርድን ስለ ጠንቋያም አንስቶበት አሁን ስለ እሱ ልናወራ አይደለም የመጣ ነው፣ እሱን ተነጋግረን በሰላም መፍታት እንችላለን በማለቱም ራግናልም ነገሩን አስቦበት ፈቅዶላቸው ሻሞሎቻቸውን በር ላይ ማስቀምጠው ወደ ውስጥ እንዲገቡም ነግሯቸው ይገባሉ። ከመካከላቸውም ሰካራሙ ኤትልዎልድን ያየው ኡትሬድም እየተደናገጠ ውስጥም ሲገቡ ወደ እሱም አምርቶ እንዴት እንዲህ እንደሚያደርግ አጎቱ አልፍሬድንም ለመጣል ለምን እየሞከረም እንዳለ ይህ ቦታም ለእሱ እንደማይገባ ቢነግረውም ኤትልዎልድ ሆዬ እኔም አንተም በአጎቶቻችን ነው ንግስናችንን የተነጠቅነው፣ ያንን ማስመለስ ስላለብኝ ነው እዚህ የተገኘሁትን ብሎትም ይሄዳል። ኤትልዎልድ ዊንቸስተር ላይም ጸሎት እያደረገ ያለው አልፍሬድም ለቄሱ ቢዮንካም ኩክም ላይ አሁን በሂልድ ስርም ያሉት የኡትሬድ ልጆች ከዚህ በኋላ ኩክም የኡትሬድም ስላልሆነች ሁሉም ልጆቹ ወደዚህ መጥተው ክርስትናንም በዛው በደንብ ቢማሩም ብሎም ያዘዋል። ቄሱ ቢዮንካም በትዕዛዙ እየተገረመ ቤት ሲመለስ ከኤትልፌልድ የተላከችው ሴትም ጠብቃው ደብዳቤዎቹን እየሰጠችው አሁን ኤትልፌልድ ተሸሽጋ ያለችበትን ቦታም እያወቁ ለንጉሱ እንንገረው ቢሉም በጭራሽ ንጉሱ ማወቅ የለበትም፣ ካወቀ የመርሲያና የዌሴክስ ግንኙነት ይቋረጣል። ያንንም ራሷ ኤትልፌልድ ስላልፈለገችው ሌላ መፍትሄ ማምጣታለችን በማለት ሰራተኛዋ ሁለተኛውን ደብዳቤም አውጥታም ለቢዮንካም ሰጥታው ቢዮንካም ያንን አንብቦ መፍትሄው ከወደ ሰሜን ያለው ኡትሬድ መሆኑንም ሲያይ እየተገረመ ከሚስቱ ታይራም ጋር በመሆን ወደ ሰሜኑ ወደ እነ ራግናልሰንም ለመሄድም ይነሳሉ። እነ ራግናልሰን ጋም ራግናልሰን ወደ ኡትሬድም አምርቶ በቅርቡ ከነ ሄስተን ጋም ተቀላቅለው አልፍሬድን ዌሴክስን ማጥቃታቸው እንደማይቀርና እሱም አብሮት ከጎኑ እንደሚሆንም ነግሮትም ሲሄድ ኡትሬድ ግን በዛም እየተብሰለሰለና እየተጨነቀ ከኋላውም የሎፍሪች መንፈስ መጥቶበት አሁን በጦርነት የኔም መሰሎች ልጨርሰን ነው ወይም እያለም ሲያናደው ኡትሬድም በቀጥታ ወደ ጠንቋይ ስኬት ጋም አምርቶ ከኔ ምን ፈልገሽ ነውም ሲላት እሷም በስስት እያየችው እየተጠጋችው ከዚህ በኋላ በሱ ህይወት ውስጥ እንደምቀጥል እየተናገረች በቀጣይ የአልፍሬድ ግዛትን ከነፈጣሪያቸውም ጠፍቶ እዛም እሱ የዌሴክስ ንጉስ ሆኖ ዴኖችን ከሳክሰኖችም አስማምቶም እንደሚመራ እኔም ንግስት ከሆናለሁም እያለች ስታማልለው እዛውም የበፊት ባለቤቷ ሲገርድም ደርሶ በሚያየው ነገር እየተበሳጨ የኔ ናት ራቅ ከሷ ቢለውም ኡትሬድም ሆን ብሎ እሱን ለማናደድ እስኬድንም እየሳማት ከዚህ በኋላ የኔ ናትም ብሎም አንጨርጭሮም ያስወጧል። ሲገርድም ደሙ ፈልቶ በቀጥታ ወደ ራግናልሰንም አመርቶ እዚህ የሆነ ባለው ነገር አልቻልኩም፣ ኡትሬድ የኔን ጠንቋይ ወስዶብኛል፣ እንድንፋለም አድርገከን ያሸነፈና የገደለ ጠንቋያንም ያስመልስ ቢልም ራግናል ግን አሁን ጊዜው አይደለም ተረጋጋም በማለት አርፎ ዝም እንዲልም ነግሮት ሲገርድም አማራጭ ስለሌለው ትቶትም ይሄዳል። ከዚህም በኋላ ሁሉም ተሰባስበው ሄስተንም ድምፁን ከፍ አድርጎ በቀጣይ ሁላችንም ኃይላችንን አሰባስበን መርሲያን ዌሴክስን አጥቅተን ሙሉ ሀብቱንና ግዛቱን እንወስዳለን እያለ በደስታም ሲናገር ኡትሬድም በንቀት እዛ ከመድረሳችንም በፊት እርስ በእርስ በሀብት ሳትስማሙ መጣላታችሁም አይቀርም፣ ግዴታ ሁላችንንም አስማምቶ የሚመራን አንድ ሰው ከመካከላችን ልንመርጥ ይገባልን ብሎም ይናገራል። ሲገርድም እኔ ብዙ መርከቦች ስላሉኝ ሄስተንንም ስለቀላቀልኩት እኔ ልምራችሁ ቢልም ሄስተን እኔ አንተን አልተቀላቀልኩክም፣ አንተ ነህ እርዳታ ፈለገክ ወደ እኔ መጣከው፣ እኔ ልምራችሁም ሲል አንተ ምንም አይነት ጦርነት አሸንፈህ አታውቅም እየተባለ ኡትሬድ ሁላችንም የምንስማማበትና የምንተማመንበት ራግናል ቢመራንስም ይሻላልም ብሎም ሲናገር ራግናልሰንም ነገሩን አስቦበት ተስማምቶ ግን ሁሉም እኔ እንድመራው ከተስማማ ብቻ ነው የምመራችሁም በማለቱ ከሲገርድም አስጀምሮ ሲገርድም ሲስማማ ሄስተንም በቀጣይ ተስማምቶ ከዝንየው ኩኑትም እንዲሁም ኤትልዎልድ ኡትሬድም አንተ ምራም በሚለውም ተስማምተው በደስታ በቀጣይ ዌሴክስን አብረን ሆነን እንቆጣጠራታለንም እየተባባሉም ይደሳሰታሉ በለው። በሌላ በኩል ቄሱ ቢዮንካም ከሚስቱ ታይራም ጋም በመርከብም አድርገው ወደ ሰሜኑም ተጉዘው ከዛም በፈረስ ወደ እነ ራግናል ግዛትም እያመሩ ሳለ ከፊት ለፊታቸው ሰዎች እየመጡም ስለነበረ በድንጋጤ ተደብቀውም አሳልፋቸው። ሰዎቹም ሄስተንና ጦሩም እንደሆኑ አይተው ግራ እየተጋቡ የራግናልሰን ግዛት ላይም ደርሰው ወደ ውስጥም እንደገቡ ራግናልሰንም እህቱን ታይራንም ከረጅም ጊዜ በኋላም ሲያያት በደስታም እያቀፋት ናፍቆታቸውንም ተወጥተው ኡትሬድም ወደዛ መጥቶ ታይራንም እሱም በናፍቆትም አቅፎ ሰላም በማለት ባሏ ቢዮንካን ግን ምንም ሳያናግረውም ይሄዳል። ውስጥም ላይ ቢዮንካም ሰካራሙ ኤትልወልድንም ሲያየው እየተገረመበት ከኡትሬድ ጋርም ለመነጋገር ወደ እሱም ያመራል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቢዮንካም ወደ ኡትሬድ አምርቶ እነ ፊናንን ሰላም ብሎ ብቻውን ኡትሬድንም ማውራትም ይጀምራል። እዚህ